ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ቴሌቪዥን ነው። እንደሚታወቀው የባህር ዳር ከተማ አስተዳደር ያለ ከንቲባ መሪነት ለወራት ያክል እንደቆየ ይታወቃል። ከወራት ቆይታ በኋላ ደግሞ ተቀዳሚ ምክትል ከንቲባ ተመድቧል። ተቀዳሚ ምክትል ከንቲባ ሆነው የተመደቡት ደግሞ ዶክተር መሀሪ ታደሰ ናቸው። ዶክተር መሀሪ ታደሰ ይህንን ኃላፊነት ሲሰጣቸው ዶክተር መሀሪ ታደሰ ማን ናቸው? በቀጣይስ ምን ምን ተግባራትን ሊያከናውኑ ይችላሉ? ባህር ዳር ከተማ አስተዳደር በአሁኑ ሰዓት የተጋረጡባት የተለያዩ ፈተናዎች አሉና እነዚህም በምን አይነት መልኩ ሊሻገሩ ይችላሉ የሚል ሀሳቦች ከብዙዎች ዘንድ ሲነሳ ቆይቷል። እኛም ይህንን ግልጽነት ከመፍጠር አኳያ እርሳቸውን በእንግድነት ለመጋበዝ ወደናል። እርሳቸውም እዚህ ስቱዲዮ ተገኝተውልናል። ከእርሳቸው ጋር አጭር ቆይታ የምናደርግ ነው የሚሆነው። እንድትከታተሉት ከወዲሁ ጋብዛለሁ። ዶክተር እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ከመግቢያ ላይም ለመግለጽ እንደሞከርኩት በተለያዩ አካባቢዎች ወደ ኃላፊነት ሰዎች ሲመጡ ወይም ከዚሁ አካባቢ በስራ ሁኔታ ቆይተው ወደ አንድ ቦታ ላይ ደግሞ በኃላፊነት ይሄዳሉና የሚታወቁ ስለሚሆኑ ብዙ ጊዜ ግርምትን አይፈጥርምና እርስዎ ደግሞ ከሌላ አካባቢ ነው ስራ ላይ ብዙ ጊዜ ጊዜዎትን ያሳለፉት። አሁን ወደ ኃላፊነት ሲመጡ ዶክተር መሀሪ ማን ናቸው የሚል ሀሳብ ብዙ ጊዜ ይነሳልና እንደው ዶክተር መሀሪ ማን ናቸው፣ ምን አይነት ልምድ ነው ያላቸው እስኪ የሚለውን አጠር አድርገው ይንገሩን።
ስሜ ዶክተር መሀሪ ታደሰ ይባላል። ኢትዮጵያ ውስጥ በተለያዩ አገራት ተምሬያለሁ። ከአባቴ የስራ ባህሪ የተነሳ በወሎ፣ በሸዋ፣ ሀረር አካባቢ ተምሬያለሁ። ውጭ ሀገር ለረጅም ዓመታት ሳገለግል ከቆየ በኋላ ወደ ኢትዮጵያ ተመልሼ ስራ ስሰራ አሁን 4-5 ዓመት ሆኖኛል። እንግዲህ ባለትዳርና የሁለት ልጆች አባት ነኝ። ይህን ካልኩ ይበቃል ለማስታወቂያ።
ምናልባት የቤተሰቦትን ሁኔታ እስኪ በደንብ ይንገሩን እና የውጭ ሀገር ዜጋም እንደሆኑ ባለቤቱ ይነገራል እና ያሉት ነገር ምንድን ነው የሚመስለው?
ልክ ነው። ያው ምን ይባል፣ ባለቤቴ አሜሪካዊት ናት። ልጆቼ እኛ የምናይበት እይታ ምንድን ነው? እኔ ቡና ነኝ፣ እሷ ወተት ናት፣ ልጆቻችን ማኪያቶ ናቸው ብለን ነው የምናስበው። እና የአበሻ ስምና የፈረንጅ ስም አላቸው። እልልታና ርብቃ ይባላሉ። በእንግሊዝኛው ደግሞ ኬትልንና አሽለን ይባላሉ። እና እንግዲህ ትዳርን በተመለከተ፣ የቤተሰቤን ሕይወት በተመለከተ ይሄው ነው ያለው ነገር።
ያካበቱት ልምድ ምንድን ነው የሚመስለው? የት የት ነው በዋናነት የሰሩት?
በተለያየ ሙያ ዘርፍ ሰርቻለሁኝ። ግን ከዚህ አሁን ካለሁበት የስራ ኃላፊነት ጋር ተቀራራቢ የሆኑ ነገሮችን ያህል ለመጥቀስ መጀመሪያ አካባቢ በሰፊው የሰራሁት አስተዳደር ላይ ነው። አስተዳደር management ላይ ብዙ ዓመታት ሰርቻለሁ። በሰራሁባቸው ድርጅቶች የዘረጋኋቸው system ኦች እስካሁን ድረስ አሉና ደስ ይለኛል በዛ። በኋላ ግን የአስተዳደር ዘርፉን ትቼ ወደ academia በማለፍ በ University of North Texas እዛ በ institutional research wing ውስጥ፣ አሜሪካን ሀገር እዛ ውስጥ ሰርቻለሁኝ።
አሜሪካ
ከዛ ቀጥሎ ተሻግሬ የአሜሪካ የቴክሳስ state flagship university የሚባለው University of Texas at Austin የሚባል አለ። ፕሬዚዳንቱ፣ የዩኒቨርሲቲ ፕሬዚዳንት ቢል ፓወርስ ይባል ነበር። እሱ አንዳንድ ውሳኔዎችን ሲያሳልፍ በመረጃ የተደገፈ የፖሊሲ ለውጥን ለማምጣት የተወሰኑ ተመራማሪዎችን በሚፈልግበት ጊዜ አምስት ተመራማሪዎች ያንን የስራ ኃላፊነት ወስደን ከነሱ ጋር ፖሊሲ ላይ ተቋማዊ ለውጥ ለማምጣት እዛ ስሰራ ቆይቻለሁ። ወደ 52 53 ሺህ ተማሪዎች እና ወደ 4,000 መምህራኖች አሉ። እንግዲህ ሌላ ሰራተኛ ብዙ ነው በጣም። ስለዚህ እዛ አስተዳደራዊ data ን analyze ሳደርግ ውሳኔ ግብአት የሚሆኑ ነገሮችን ስሰራ ነው የቆየሁት። ከዛ ትንሽ ቆይቼ ደግሞ እዛው ከተማ ውስጥ ኦስትን ቴክሳስ የ University of Texas System የሚባል፣ ያን ጊዜ ዘጠኝ academic ዩኒቨርሲቲዎችና ስድስት የ medical institutions ነበሩ፣ MD Anderson ን ጨምሮ። እነሱን የሚመራው ቻንስለር ይባላል። እያንዳንዱ ዩኒቨርሲቲ ፕሬዚዳንት አለው። የፕሬዚዳንቶች ፕሬዚዳንት አድርገን ልንወስደው እንችላለን። እሱ ለሚያደርጋቸው ውሳኔዎች ግብአት የሚሆኑ በ policy area ላይ ጥናቶችን በማድረግ ለውሳኔ አጋዥ የሆኑ ነገሮችን እዛ አካባቢ ስሰራ ኖሬያለሁ። የኛ ዩኒቨርሲቲ ትልቁ ዩኒቨርሲቲ system ስለሆነ በቴክሳስ ውስጥ ወደ 17 ነጥብ ምናምን የሚሆን ቢሊዮን ዶላር ነው አመታዊ በጀቱ። ከ state ኡ ወይም በእኛ ሀገር አቻና እኩያ የሚሆነው ክልል ማለት ይቻላል፣ የክልሉ ሕግ አርቃቂ አካልን አንዳንድ ፖሊሲን በተመለከተ ውሳኔ ሲፈልግ የእኛን ተቋም ነበር የሚያማክረው። ስለዚህ ከ legislative body ው ጋራ በዛም አካባቢ ስሰራ ነበር።
ስለዚህ ተያያዥ የሆኑት ከዚህ ካሁን ከያዝኩት የስራ ኃላፊነት ጋር ተያያዥ የሆኑት የስራ ልምዶቼ እነዚህ ናቸው። ሌሎች ግን በተለያየ መንገድ በተለያየ ሁኔታ የሰራኋቸው ስራዎች አሉ። ግን አሁን ስለማይጠቅምህ ብዙ እዛ ዝርዝር ውስጥ አልገባም።
አዎ፣ ለበርካታ ዓመታት ነው እንግዲህ በውጭ ሀገር የቆዩትና ኢትዮጵያ ውስጥ ከገቡ ደግሞ ትንሽ ዓመታትን የቆዩት። በምን ዘርፍ ቆዩ ኢትዮጵያ ውስጥ?
ኢትዮጵያ ውስጥ በተለያዩ ኮሌጆች ውስጥ አስተምራለሁ፣ አስተምር ነበር። ሌላ በመንፈሳዊ area ም ደግሞ የተለያዩ አገልግሎቶችን እሰጥ ነበር።
እንዴትስ መጡ ወደዚህ?
ወደ ባህር ዳር ወይስ ወደ ኢትዮጵያ?
እንዴት መጡ?
ወደ ኢትዮጵያ ስመጣ እዛ ተደላድዬ እየኖርኩ ነበረ እና የሆነ አንዳንድ ጊዜ አንድ አባባል ልናገር። ይህን አባባል የተናገረው የ iPhone company ን የመሰረተው ስቲቭ ጆብስ ነው እና በፈረንጅ አቆጣጠር 2005 ላይ ስታንፈርድ ዩኒቨርሲቲ የተማሪዎች ምረቃ ላይ ባደረገው ንግግር እንደዚህ የሚል ቃል ተናገረ ለተማሪዎቹ። በህይወት የምትኖሩባት ዛሬ የመጨረሻ ቀን ብትሆን ዛሬ የምትሰሩትን ነገር ትሰሩ ነበር ወይ የሚል ጥያቄ አቀረበ እና ያን ለራሱ የጠየቀውን ጥያቄ ነው ለእነሱ ያቀረበው። "If today was your last day on earth, will you be doing what you are doing now?" የሚለውን ጥያቄ ማለት ነው። ስለዚህ እኔም ያንን ጥያቄ እያሰብኩኝ ማንሰላሰል ጀመርኩኝ እና ዛሬ በህይወት የመጨረሻ ቀን ቢሆን መኖር የምፈልግበት ከተማ ይሄ ነው ወይ፣ መስራት የምፈልገው ነገር ይሄ ነው ወይ የሚለውን አሰብኩኝና ሰው ኢትዮጵያን ሲያስብ ችግሩን ነው የሚያየው። ለእኔ ግን የታየኝ ለምለም መሬት ነው።
የራሱን ምቾት ቀድሞ ስለሚመለከት ይመስለኛል።
ይሆናል እንግዲህ እንደዛ ይሆናል። እና እኔ ያንን ሳስብ ወደ ሀገሬ መግባት አለብኝ፣ መስራት የምፈልገውን ነገር፣ ልቤን የሚያስደስተውን ነገር ወይም ይሄ ለመብላት ለመጠጣት እኮ ምንም ችግር የለም፣ ምንም ሰርቶ ሰው ይኖራል። ግን አንዳንዴ ይህን ሰርቼ አልፋለሁ ብለህ የምትለው ነገር አለ በህይወትህ፣ fulfillment የሚሉት ማለት ነው በዛኛው በፈረንጆቹ ቋንቋ በእንግሊዝኛ። ያንን ነገር ማድረግ ስለፈለግኩኝ ባለቤቴና ልጆቼን ይዤ መስራት የምፈልገውን ነገር ለመስራት ወደ ኢትዮጵያ መጣሁኝ ማለት ነው።
መልካም፣ እንዳሰቡት እንግዲህ ለሀገሩ የተወሰነ አስተዋጽኦ ለማበርከት ነው ወደዚህ የመጡት። ይህንንም የሚያግዙትን እንግዲህ ኃላፊነት በቅርቡ ተቀብለዋል እና ይህ የከንቲባነት ኃላፊነት ሲሰጡ በምን አይነት መልኩ ነበር ጥያቄው የመጣለው? እርስዎስ እንዴት ተቀበሉት? ሂደቱ ምን ይመስል ነበር? እስኪ ንገሩን።
በጣም ጥሩ ጥያቄ ነው። እኔ ራሴ ገርሞኛል። ምክንያቱም ካለው የፖለቲካ atmosphere፣ የሀገራችን ሁኔታ እንደዚህ የተማረው ሰው በሀገራዊ ጉዳይ ላይ ገብቶ ለመስራት ዳር ላይ ጫፍ ላይ የሚቆምበት ሁኔታ ነው ያለው እና ብዙዎቹ ምሁራን በዚህ የሚጋሩኝ ይመስለኛል።
ከዚህ በፊት የነበረው ስርዓትም ይህንን ብዙም አይፈቅድም ነበርና
ይሆናል እንግዲህ እና ያው ዳሩን ጥጉን ይዘን ያለ ነው እና ያው ሲበላሽ ትቆጫለህ፣ ትናደዳለህ፣ ወይ ደግሞ ትንሽ ትጻጽፋለህ። ከዛ ውጭ ያው ዳሩን ይዘን የራሳችን ህይወት ነው የምንኖረው።
የዳር ተመልካች ነው
ነን። ትክክል ነው። በዛ ብንወቀስ ተገቢ ነገር ነው እና ይሄ ጥሪ ለመጀመሪያ ጊዜ ወደ እኔ የመጣው በአማራ ምሁራን መማክርት ጉባኤ ነው እና ይሄ ኃላፊነት ከክልሉም ከከተማውም ይመስለኛል ለነሱ ተሰጥቶ ሁነኛ ሰው ፈልጋችሁ ከተማዋን የሚያስተዳድር ሰው የውጭ ሀገር ልምድ ያለው ብለው የራሳቸው ባስቀመጡት መመዘኛ ሰው እየፈለጉ ነበር እና እኔን እስኪ እንነጋገር እንደዚህ ተጠቁመሃልና እስኪ እንነጋገር አሉኝ። መጀመሪያ ሲሄድ አይ ተሳስተው ነው ወደ እኔ የመጡት ነው ያልኩት። ምክንያቱም ምንም አይነት involvement የለኝም ህዝቤን ከማገልገል ውጪ ብዙ አይነት involvement ስለሌለኝ እንዴት ሊሆን ቻለ ብዬ አሰብኩኝ። ከዛ ሄጄ ስሰማቸው ግን ከነገሩኝ በኋላ እስኪ ባለቤቴን ላናግርና መልስ እሰጣችኋለሁ ምናምን ብዬ ሄድኩኝ። ያሰብኩት ምንድነው ባለቤቴ ታግዘኛለች ብዬ ነበር። አይቻልም ካለችኝ ተመልሼ ሄጄ ለነሱ አይ ባለቤቴ አልተስማማችም፣ ስለዚህ ይህን ስራ ልቀበል አልችልም ብዬ እሷን ምክንያት አድርጌ ልሸሽ ነበር። ነገር ግን እሷን ስነግራት እንዴ ምን ችግር አለው፣ ከዚህ በፊት ስትሰራ ነበር፣ በትምህርት ዝግጅትህም በዛ አቅጣጫ አጥንተሃል። አንደኛው ዶክትሬቴ በከፍተኛ ትምህርት ተቋም አስተዳደር እና ምርምር ነው። ስለዚህ trained የሆንኩት ዩኒቨርሲቲ ለመምራት ነው። ከኢትዮጵያም ወደ አሜሪካ ሲሄድ አስቤ የሄድኩት ተምሬ ተመልሼ ኢትዮጵያ ትምህርት ሚኒስቴር ሆኖ ትምህርት ሚኒስቴርን ለመምራት ነው። ምክንያቱም በእውቀት ሰው ይለወጣል ብዬ ስለማምን ማለት ነው። ስለዚህ አስተዳደሩ ለእኔ አዲስ አይደለም፣ በልምድም በእውቀትም ማለት ነው። ስለዚህ እሷ እንደዛ ስትለኝ ምክንያት አሳጣችኝ እና ከዛ እስኪ እንነጋገር አልኳቸው። የባህር ዳር ነገር 25 ዓመት አካባቢ አውቃታለሁ ባህር ዳር ወይም ከዛ በላይ በውስጤ እያደገ መጣ እና ሁሌ መጥቼ ከተማዋን አይቼ እንደዚህ ቢሆን እንደዚህ ቢሆን ብዬ እንዲሁ በልቤ ይዤ የምሄደው ነገር ነበር እና እንዴ እንደዚህ የማድል ከተገኘ ከተማዋን ለመቀየር እድል አለ ብዬ እስኪ ላስብበት አልኳቸው። እሺ አሉኝ። ከዛ አንድ ቀን የማስበውን ነገር የታየኝን ነገር ወስጄ ለአማራ ምሁራን መማክርት ጉባኤ ቦርድ አቀረብኩኝ። እነሱም ያላቸውን ጥያቄ ጠየቁኝ።
ያን ጊዜ ያው እንደ እድልም እንደ አጋጣሚ ሆኖ በምክትል ርዕሰ መስተዳድር ማዕረግ ኢንቨስትመንት ቢሮን የሚመሩት አቶ መላኩ አለበልም እዛው ነበሩ እና እንደ ተነጋገርን፣ እንደ ወንድማማች ተነጋገርን፣ እንደ ክልሉ ተወላጅ ተነጋገርን። ከዛ ሌሎችንም ሰዎች ያናገሩ ስለነበረ ብዙም ተስፋ አልጣልኩበትም። ስራዬን እየሰራሁ ነው የቀጠልኩት ማለት ነው። በኋላ ያ ነገር እያደገ እያደገ መጣ። ውሳኔ እንደወሰኑና ወደዚህ እንደሚፈልጉኝ ተነገረኝ። መጥቼ እንግዲህ የተደረገውን ስርዓት እንደዘገባችሁት ፈጽሜ አሁን በኃላፊነት ስራ ላይ ይገኛለሁ ማለት ነው። በአጭሩ ይሄን ወይ በረጅሙ ይሄን ይመስላል።
በጣም ደስ ይላል ዶክተር። እንደው ዶክትሬት ከአንድ በላይ ተምረዋል የሚባል ነገር አለ፣ እውነት ነው?
እንደዛ የሚባል ወሬ ሰምቻለሁ።
እስኪ ግለጹልን።
ልክ ነው፣ ትክክል ነው። አንደኛው PhD Doctor of Philosophy የሚባለው የትምህርት ድካ የመጨረሻው ነው። ከዛ ቀጥሎ ደግሞ በ educational research measurement እና ስታቲስቲክስ በሱ ደግሞ ሌላ ሁለተኛ PhD አለኝ። ትክክል ነው። እነዚህ earned ዶክትሬቶች ናቸው፣ ሰርቼ ያገኘኋቸው ናቸው። Social media ላይ አንዳንድ ነገሮችም ሰምቻለሁ፣ ሰዎች ነግረውኛል። ዲግሪው የሚለጠፍ ብለው ነበር። አይ ግድ የለም፣ የጨሰው አቧራ መስመር እስኪይዝ ይደሰቱ ብዬ ነው የተውኩት። ሳይንሱ ዓለም ላይ ሰርተህ ምንም ያረከው ነገር ስለሚታይ ችግር የለውም። እና ምንድነው ያደረኩት? እነዛን ዲግሪዎች በአሜሪካን በተማርኩበት states ወይም ክልል Secretary of State የሚባል አለ፣ ማረጋገጫ ይሰጥሃል ወደ ውጭ ሀገር ስትመጣ። ያንን ትወስድና ለአሜሪካ Secretary of State የሚባል አለ፣ ለነሱ ደግሞ ወይም ለ Department of State የሚባል አለ፣ ለነሱ ወስደህ ደግሞ እነሱ ማህተም ያደርጉልሃል። የእኛ ሀገር የውጭ ጉዳይ ሚኒስቴር አቻ ተቋም ይመስለኛል። ከዛ ኢትዮጵያ ኤምባሲ ትወስድና ኢትዮጵያ ኤምባሲ ደግሞ እነዚህ የመጣው document ኦችና ፊርማዎች ትክክል ናቸው ብሎ ማህተም ያኖራል። ያንን ይዘህ ትመጣና ኢትዮጵያ ውስጥ ውጭ ጉዳይ ሚኒስቴር እንደገና ማህተም ይመቱና ትክክል ነው ብለው ያረጋግጡልሃል። ያንን ደግሞ ትይዝና የከፍተኛ ትምህርት ተቋማት አግባብነት እና ምን ኤጀንሲ የሚባል አለ፣ HERQA፣ Higher Education Relevance and Quality Assurance ወይም Quality Agency የሚባለው፣ እሱ ጋር ሄደህ ደግሞ ታሰራለህ። እና ያንን በሙሉ አምጥቼ በሄርካ ደብዳቤ ጽፌ አለ ቤት ማለት ነው። እና እንደው ለሚጠራጠሩ እግረ መንገዱን ያው አጥርተነው እንድናልፍ ብዬ ነው። ትክክል ነው።
መልካም። ወደ ከንቲባነት ሲመጡ የኃላፊነት ሲሰጡ ምናልባት እርስዎን የሚያግዙት ደግሞ የስራ አስፈጻሚ አመራሮች ይኖራሉና እነሱን በማደራጀት በኩል ደግሞ እኔ መጥቼ ማደራጀት አለብኝ የሚል ሀሳብ እንዳቀረቡ እየተነገረ ነው። እንደው በምን አይነት መልኩ ለማደራጀት አስበዋል? እንደው ከዚህ በፊት አሁን ይህንን እከሌ ሊመራልኝ ይችላል ብለው በማያውቁት ሁኔታ በአዲስ መልኩ መጥተው እከሌን እዚህ assign አድርጌ ይህን ሊሰራልኝ ይችላል ብለው ለማድረግ አይከብድም ወይ? ወይስ በምን አይነት መልኩ ነው ለማድረግ ያቀዱት?
እኔ እንግዲህ እንደ ተመራማሪ ጥናትን ተከትዬ ነው የማደርገው። ያሉትን መረጃዎችን ታያለህ። ከዛ በኋላ በአካል አግኝተህ ሰዎችን ትፈትሻለህ። ከዛ የፍተሻ ጊዜ ይኖራል። በ macro level ሰውየው በላዕላይ መዋቅር level ማሰብ ይችላሉ አይችልም የሚለውን ነገር ማየት አለብን። የስራ ልምድንም አብረን አያይዘን ማየት አለብን። ስለዚህ ያን ሳይንሳዊ የሆነውን መንገድ ተከትዬ ስለሚሄድ እሱ ያግዘኛል። እንደዛም ሆኖ እንከን ላይጠፋ ይችላል። ምን ይባላል እንዲያውም በአስተዳደር ትክክለኛውን ሰው በትክክለኛው ቦታ ቀጥሮ ማስቀመጥ 50% ራስ ምታቱን ይቀንሳል ይባላል። ያ ማለት 50% ራስ ምታት ይቀጥላል ማለት ነው። ስለዚህ በ50% ኡን confidence ኖሮ ሰዎቹን ወደ አመራር ካመጣህ ከዛ ላይ የቀረውን በስልጠና እኔም ከነሱ እማራለሁ፣ እነሱም ከኔ ይማራሉ። መንገዱ የጋራ ስለሆነ እንደዛ እየሆነን እያደግን እንሄዳለን እና በአዲስ ማደራጀቱ የግድ ነው። እኔ የምመጣው ከ professional ኡ ዓለም ነው።
ትክክል።
ስለዚህ ያንን መንገድ ተከትዬ ሳይንሱን ተከትዬ ነው መጓዝ ያሰብኩት። ሌላው ልምድ ያላቸው ብዙ ሰዎች አሉ እኮ አገር ሲመሩ የኖሩ በክልልም በፌዴራልም ደረጃ፣ የእነሱ ምክርና እገዛ ይኖራል። እንደዚህ እንደዚህ አስቤያለሁ፣ በዚህ አቅጣጫ ያላየሁት ነገር አለ ወይ አግዙኝ ብሎ መጠየቅ ጥሩ ነው። በሁሉ ነገር expert አይደለሁም እኔ።
እንዲያግዞትም የማምጣቱ ነገር
የግድ ነው። ብቻዬን የምሰራው ነገር አይደለም። ይሄ በ team የሚሰራ ነው፣ በህብረት የሚሰራ ነው። ህዝቡም ሊያግዘኝ ይችላል። ማንም ሰው ሊያግዘኝ ይችላል። ስለዚህ ያንን አካሄድ ነው ተከትዬ ማደራጀት አሁን መንገድ ላይ ነኝ። ስለዚህ እዛ ላይ ነው ያለሁት አሁን።
በባህር ዳር ከተማ እንግዲህ ህዝቡ በርካታ ጥያቄዎችን ያነሳል እና ብዙ ጥያቄዎች እንዳሉ እርስዎም ከዚህ በፊት መነሻዎች፣ ሀሳቦች ይኖሩታል ብዬ አስባለሁ። ለምሳሌ ከሚነሱት መካከል የህገወጥ የመሬት ወረራ በሰፊው ነው የሚታየው በባህር ዳር ከተማ አስተዳደር። የአገልግሎት አሰጣጥ ችግር አለ በቀበሌዎችም በክፍለ ከተሞችም እንዲሁ እስከ ከንቲባ ጽሕፈት ቤት ድረስ ባለው ሁሉ የአገልግሎት አሰጣጡ እንዲሁ ችግር እንዳለ ነው የሚነገረው። የነዋሪዎችን በህጋዊ መንገድ የመኖሪያ መስሪያ ቦታ ፍላጎትም እንዲሁ ጥያቄ በአግባቡ እየተመለሰ አይደለም እና እነዚህ ሁሉ ጥያቄዎች ትንሽ ውስብስብ የሚያደርጉ ጫና የሚፈጥሩ ይሆናል እና እንደው በምን አይነት መልኩ እነዚህን ለማቃለል እና ምን አይነት አቅጣጫ ተከትለው የህዝቡን ፍላጎት ለመመለስ አስበዋል እና የትኞቹንስ ተቀዳሚ ስራ ለማድረግ ነው ያሰቡት የሚለውን እስኪ ሀሳብ ይስጡ።
ልክ ነው። ጥሩ ጥያቄ ነው በጣም። ማንኛውንም ጥያቄ ከመመለሳችን በፊት prioritize ማድረግ አለብን፣ structure ማድረግ አለብን። የትኛው ይቅደም የትኛው ይከተል የሚለውን ነገር እንግሊዝኛ በዛው ትልቅ ይቅርታ ጠይቃለሁ። በቅደም ተከተል ተዋረዱን ጠብቀን ነው የምንሄደው። የትኛው ይብሳል፣ የትኛውን መጀመሪያ መልስ ምላሽ እንስጥ፣ የትኛው ይከተል የሚለውን ነው። አንዳንዱ ዘግየት ብሎ መመለስ የሚችል ነው። አንዳንዱ ረጅም ጊዜ የሚወስድ ነው። አንዳንዱ ደግሞ በአጭር ጊዜ ሰርተን ማስተካከል የምንችለው ነው። ባለፉት 3 ቀናት አንደኛው ያደረግኩት ነገር ምንድን ነው? በየክፍለ ከተማው እየሄድኩኝ ቢሮዎችን አይቻለሁ። አራት ክፍለ ከተማ ጎብኝቻለሁ። ህዝቡ እንዴት ነው የሚስተናገደው? አገልግሎት አሰጣጣችን ምን ይመስላል? ቢሮአችን ምን ይመስላል የሚለውን ነገር እየዞርኩ ከማዘጋጃ ቤት ጀምሮ እስከ ክፍለ ከተማ ድረስ ጎብኝቻለሁ። ሰራተኞችንም አግኝቻለሁ። ያላቸውንም ተነሳሽነት አይቻለሁ። ያላቸውንም ደግሞ concern አይቻለሁ። ያንን በማየት ነው እንግዲህ በመገምገም ነው የምጀምረው። ነገር ግን ባህር ዳር እንደ ከተማ እስካሁን በመጣሁበትና ባየሁት ይህን መንገድ ከጀመርኩ ጊዜ ጀምሮ ኦንላይን ብዙ ነገሮችን ስከታተል ነበር። ከተማዋንም መጥቼ ጎብኝቼ ያየኋቸው አሉ፣ የሰማኋቸውም አሉ። ከነዛ በመነሳት በቅደም ተከተል ብዬ ያሰብኩት የመጀመሪያው ሰላምና የህግ የበላይነትን ማረጋገጥ ነው።
ትክክል።
ሰው በሰላም ወጥቶ መግባት ይፈልጋል። ከዛ ሌሎቹ ጥያቄዎች በሰላም ገብቶ በህይወት ከኖረ ነው አይደለም። በህይወት መኖር ካልቻለ ጥያቄዎቹም ጥያቄ አይሆኑም፣ ጥያቄዎቹን ማንሳት አይችልም ማለት ነው።
የመጠየቅ እድሉንም አያገኝም።
አያገኝም። በሁለተኛ ደረጃ አሁን ካነሳቸው ነገር ጋር ተያያዥ የሆኑት ህገወጥነትን መከላከልና ከዛም አልፎ ማስወገድ ነው። በቃ zero tolerance ነው ለህገ ወጥነት ያለን ቢሮአችን አቋም zero tolerance፣ ማንንም አንታገስም በህገ ወጥ አካሄድ ማለት ነው። አገልግሎት አሰጣጥን በተመለከተ ማሻሻል የሚጠበቅብን አለ፣ እናሻሽላለን። ጊዜ ብቻ ስጡኝ ነው ያልኩት። ብዙ ሳይንሳዊ መንገዶችን ይዤ እየመጣሁኝ ነው። የወረቀቶችን ፋይልን ከዚህ ወደዛ በሚገላበጠውን ወደ ዲጂታል ለመቀየር መንገድ ጀምሬያለሁኝ። የሚያግዙኝን ሙያተኞችም አግኝቼ ወደዚህ መጥተው ሁኔታውን እንዲያዩ እንዲገመግሙ፣ ከዛም ደግሞ ወደፊት operational የሆነውን አካሄድ እንዲያግዙን እነሱ ጋር እየተመካከርኩኝ ነው። ዲጂታል ከማድረግ አንጻርም ከቴሌኮሙኒኬሽን ጋራ ከአቶ ጀንበር ጋር ተነጋግረናል። በጣም ነው እያገዘን ያለው ቴሌ። መብራት ኃይልም አቶ ዘላለም በጣም እያገዙን ነው ያሉት። ስለዚህ ይህንን ህገወጥነትን ከመከላከልና ከማስወገድ አንጻር አንዳንድ የሚፈጸሙ ወንጀሎችን ለመከላከል የመንገድ መብራቶች መብራት አለባቸው። እሱን ከአቶ ዘላለም ጋር ተነጋግረናል። በእኔ office ካሉ ባለሙያዎች ጋር በመሆን እሱን በቅርቡ መንገድ እንጀምራለን፣ ይስተካከላል። ቴሌ ይሄን digitize ከማድረግ አንጻር ብዙ ያግዘናልና እዛ አካባቢ እንሰራለን። አገልግሎቱ ይሻሻላል። ያው መብሰሉ ላይቀር ማገዶ ይፈጃል ይላል የሀገሬ ሰውና ትዕግስት ብቻ ነው ከእናንተ የምጠይቀው እንጂ መስተካከሉ አይቀርም።
ትክክል።
ሌላው የስራ እድል መፍጠርና ማረጋገጥ የግድ ነው። በጣም percent ኡን ትናንት ባህር ዳር ዩኒቨርሲቲ መዋቅራዊ ፕላኑን ስንነጋገር ያለውን የስራ አጥ ቁጥር በሴትም በወንድም ተለይቶ ቀርቦ አይቻለሁ። እሱ መቀየር አለበት። Service industry አለ ባህር ዳር ላይ፣ ግን አሁን ቋሚ የሆነ ዘላቂ የሆነ ለወጣቶች በቂ የገቢ ምንጭ የሚያስገኝ በእነሱ ትከሻ የሚኖር ደግሞ ሌላ ብዙ አለ። አንድ ሰው ስራ አገኘ ማለት ከነሱ ጀርባ ብዙ ሰው አለ እና ስለዚህ እዛ አካባቢ ላይ ለመስራት መንገድ ጀምረናል።
ትክክል።
ሌላው የኢንቨስትመንት ፍሰት ያለበትን ሁኔታ መገምገምና የቱ ጋር ነው ያለው። ከዚህ በፊት ኢንቨስትመንት ቦታ ወስደው ማሽን እናስገባለን ብለው አስገብተው መብራት ኃይል ሄዶ ዘርግቶ የቱ ጋር ነው ያሉት? እነዛን inventory እያደረግን ነው። በያሉበት ቦታ ሄደን ጎብኝተን ወደ ስራ እናስገባለን። ስለዚህ ያው የህግ አግባቡን ተከትለን ማለት ነው። ስለዚህ እነዚህን area ዎች ላይ ነው የምንሰራው። የውሃ አቅርቦት ችግር እንዳለ ሰምቻለሁ። የመብራት አቅርቦት ችግር እንዳለ ሰምቻለሁ። መብራት ኃይል እንዲያውም ሰሞኑን በጣም ብዙ service ነው የሰጠው። ብዙ ችግሮቻችንን ቀርፏል። ልናመሰግናቸው ይገባል፣ ልናግዛቸው ይገባል እነሱንም ማለት ነው። የውሃ አቅርቦቱንም እንደዚሁ በሂደት የምንፈታ ይሆናል ማለት ነው።
ምናልባት አዲስ አስተሳሰብ ሲመጣ ብዙ ጊዜ በፈጻሚነት ደረጃ ያለ ባለሙያም ሆነ እንዲሁ በአመራርነት ደረጃ ያሉ አካላት እንደው የነበረውን status quo፣ የነበረውን ልምድ የማስቀጠል ነገሩ እንዲህ አስሮ የመያዝ ነገር ይታያል እና እንደው በቀላሉ መቀየር እችላለሁ የሚል እንደው ሀሳብ አለዎት ወይ? እና ይህንን ለመቀይሮ ህብረተሰቡ የሚፈልገውን ትክክለኛ የሆነ የአገልግሎት አሰጣጥ ችግር፣ አሁን ብዙ ቦታዎች ብንሄድ ከክፍለ ከተማም በቀበሌ ደረጃ ያለ እጅ መንሻ የተለያዩ ተግባራትን መፈጸም ባህር ዳር ከተማ ላይ ክልክል ነው የሚል ሁሉ እስከተባለ ድረስ የሚመስል ሁሉ አካሄዶች እየተከተሉ ያሉበት ሁኔታም አለና እንደ ልምድ አይነት ነገር ሁሉ ተደርጓልና እንዲህ አይነት አስተሳሰቡን መቀየር ፈተና ነው ብዬ ስለማስብ እንደው በምን አይነት መልኩ መወጣት ይቻላል ብለው ያስባሉ? ምን አይነት directions ሊከተሉ ይችላሉ?
አዎ፣ ሰምቻለሁ። ይሄንን ግን ያው ከሰማኸው ተነስተህ እርምጃ አትወስድም። በጥናት የተደገፈ መሆን አለበት። በመረጃና በማስረጃ የተደገፈ መሆን አለበት። ስለዚህ እሱን እየሰራሁኝ ነው። ግን እኛ ይሄን እጅ መንሻ ምናምን tolerate አናረግም። ያንን የምናስተካክልበት system ኦች አሉ የሚዘረጉ፣ አንድ ሶስት አራት system ኦች አሉ። እነሱ ከተዘረጉ በኋላ እንዲህ አይነት issue አይኖርም። ግን እስክንዘረጋ ድረስ አሁንም ከህዝባችን የምንጠይቀው ትዕግስትን ብቻ ነው። ሌላው ከኢትዮጵያ ቴሌኮም ከባህር ዳር district ኃላፊዎች ጋር ተነጋግረን ሁለት ቁጥሮችን ወይም ከዛ በላይ የሆኑ ቁጥሮችን እያወጣን ነው። በቅርቡ ለህዝብ ይፋ ይሆናል። ማንኛውም አይነት ጥቆማ በ text፣ በስልክ፣ የትም ቦታ ቢሆን ይነገረን። Tolerate አያደርግም የኛ office። ይሄ እጅ መንሻ የሚባል ነገር በምንም አይነት ማንም ሰው ከጠየቀ በነዛ ስልኮች ለኛ መረጃውን ያቀብሉን፣ እኛ አፋጣኝ እርምጃ ነው የምንወስደው። ግን በመረጃ እና በማስረጃ የተደገፈ መሆን አለበት። እንዲሁ ስማ በለው ሳይሆን ለምሳሌ ጉዳይ ሳይፈጸም ቀርቶ ያኮረፈ ሁሉ፣ የተናደደ ሁሉ እንደዚህ አድርጓል ብሎ የሚያገለግሉን የህዝብ አገልጋዮች በማይገባ ስም መጥራት ጤናማ አይደለም። በእርግጠኝነት በትክክል ግን ይሄ ነገር ካለ አደላድለን የማናልፍበት ምንም ምክንያት የለም። እኛ ህግ አስከባሪዎች ነን። ህግን የሚያወጣ አርቃቂ ክፍል አለ። የኛ execute ማድረግ ነው። Execute ለማድረግ ደግሞ በቂ የፖሊስ ኃይል አለን፣ በቂ የህግ ባለሙያዎች አሉን። ስለዚህ በየትኛውም ቦታ በየትኛውም office እጅ መንሻ የተጠየቀ ሰው በማስረጃ አስደግፎ ካቀረበ በአፋጣኝ በአስቸኳይ የማያዳግም እርምጃ እንወስዳለን። Zero tolerance ነው ያለን ለዛ።
ምቹ ሁኔታዎችና እንደው ችግሮች፣ ፈተናዎች ብለው የለዩዋቸው ነገር ይሆን? አሁን ወደዚህ ኃላፊነት ሲመጡ እነዚህ ምቹ ሁኔታዎች እኔ ጥሩ ነገር እንድሰራ ያደርጉኛል ብለው የለዩዋቸው ወይም እነዚህ ፈተናዎች ደግሞ እንደው ምናልባት ሊገዳደሩኝ ይችላሉ ብለው የለዩዋቸው ነገር ይኖር?
አዎ አሉ። እሱን ያው ዋጋህን ተምነህ ነው የምትገባው። የቤትህን መሰረት ስትጥል የጣራውንም ታስባለህ አንድ ላይ። በዛው ልክ አንድን ተራራ ተራራ የሚያሰኘው ያው ከፊትና ከኋላ ያሉት ሸለቆች ናቸው። አንድን ሸለቆም ሸለቆ የሚያሰኘው ከፊትና ከኋላ ያሉት ተራሮች ናቸው። ስለዚህ እንቅፋት ይኖራል። ከእንቅፋቱ ማዶ ግን ተራራ አለ አይደለም። ስለዚህ አሁን የመጣሁበት መንፈስ ምንድን ነው? ምንም ይሁን ምን አደላድየው አልፋለሁ በሚል ነው የመጣሁት። በቃ ወደ ኋላ የለም። አሁን ቆርጦ ጨክኖ ወደፊት መጓዝ ብቻ ነው። ይገጥሙኛል ብዬ ደግሞ የማያቸው አሉ። እንቅፋት ይኖራል ሁልጊዜ። እንቅፋት ግን የመንገዱ ባህሪ ነው፣ የመንገዱ አካል ነው። ስለዚህ ተቀብለኸው እያየህ ነው የምትሄደው። ያንን አሁን ውጭ ሀገር ስትኖር እንቅፋት ይመታኛል ብለህ አትሰጋም። አስፋልቱ የተደላደለ ስለሆነ ዝም ብሎ አንገቱን ቀና አድርጎ ነው ፈረንጅ walk የሚያደርገው። እኛ ግን ያደግንበት አካባቢ 10 ሜትር ትቃኛለህ፣ እንደገና 10 ሜትር እየቃኘህ እንቅፋት እንዳይመታህ እያየህ ነው የምትሄደው። ስለዚህ እንደዛ እያየን የምንሄዳቸው ነገሮች አሉ። እኔ ትልቁ ነገር challenge ወይም ተግዳሮት ይገጥመኛል ብዬ የማስበው አንደኛው የበጀት ነው። በቂ እያየሁኝ ነው። አሁን እሱን financial data ውን information ኑን እያየሁ ነው፣ መረጃውን። የከተማ ገቢ የሚመጣው ከየት ነው፣ የሚወጣው የት ነው የሚለውን ነው አሁን በላይ ላይ level እያየሁ ያለሁት ማለት ነው። እሱን ካየሁኝ በኋላ እሱ ጋር ትንሽ ልንሰራ ካሰብነው እንሄድበታለን ብለን ያሰብነው ርቀት ጋር ለመድረስ፣ መዳረሻ ላይ ለመድረስ ምናልባት እዛ አካባቢ የተወሰነ ተግዳሮት እንደሚገጥመኝ እጠብቃለሁኝ። ሌላው ግን በሂደት የሚፈታ፣ በምክክር፣ በትምህርት፣ በውይይት የሚፈታ ነው ብዬ ስለማስብ ችግሩን አይቼ አልፈራውም። ምንም ሆነ ምን የቻልኩትን ያህል መጓዝ አለብኝ። ምን ይላሉ እነሱ እዛ በነበርኩበት ሀገር "Get rich or die trying" ይላሉ። ወይ ሀብታም ሁን ወይ ሀብታም ለመሆን እየሞከርክ ሙት ይላል። ስለዚህ ወደ ጥሩ አቅጣጫ ከተማችንን ይዘን በኢትዮጵያም በዓለምም ደረጃ ተመራጭ ምርጥ ከተማ ሆና እንድትገኝ ከቻለን መዳረሻው ድረስ፣ ካልሆነ ግን መንገዱን ጀምረን ለሚቀጥለው ትውልድ እንኳን አቀብለን ብንሄድ የሚቀጥለው ትውልድ ከኛ በተሻለ አስተሳሰብ ወደሚቀጥለው ሌላ level ይዞ ይህችን ምርጥ ከተማ ይዞ ሊሄድ ይችላል። እና ለአጭር ጥያቄ ረጅም መልስ እንግዲህ።
ምናልባት ለሚሰሩት ስራ የተለያዩ ድርጅቶች፣ የተለያዩ ግለሰቦች ድጋፍ ያስፈልጋል ብዬ አስባለሁ። ቀድሞም እርስዎ እንዳነሱት ደግሞ እነ መብራት ኃይልና እነ ቴሌኮሙኒኬሽን ጋር እንዲሁ በጋራ እየሰሩ እንደሆነ ገልጸውልናልና ከማን ምን ይፈልጋሉ? ምን አይነት ድጋፍ ቢደረጉልዎት ነው የሚፈልጉት ለቀጣይ ስራዎት ወይም ስኬት ጥሩ ነገር እንዲያገኙ ለማድረግ ለማስቻል እነማን ምን ያድርጉ፣ ማንስ ከጎኖ ይሰለፍ የሚለውን ሀሳብ ይስጡን እስኪ።
እኔ የከተማው ሰው በሙሉ በመጀመሪያ ተከበረው የከተማችን ሕዝብ አብሮኝ እንዲቆም እጠይቃለሁ። ከዛ በማስከተል ተወላጆች፣ በቅርብና በሩቅ ያሉ የባህር ዳር ከተማ ወዳጆች፣ ማንም ይሁን ከየትም ሀገር ከየትም ዜጋ ከየትም ጎሳ ቢሆን ባህር ዳርን እወዳለሁ፣ ያገባኛል፣ በቃ ይመለከተኛል፣ ያንገበግበኛል የሚል ሰው በሙሉ አብሮኝ እንዲቆም እፈልጋለሁ። የእነሱ እገዛ ካለ በአጭር ጊዜ ውስጥ ብዙ ለውጥ ማምጣት ይቻላል። ከፖለቲካ ተቋማት የተለያየ የፖለቲካ ዘርፍ ውስጥ ያሉ ሰዎች፣ የተለያየ የፖለቲካ አቋም የሚያራምዱ ሰዎች ቢሆንም እንኳን ባህር ዳር የጋራችን ናት።
ትክክል ነው።
ስለዚህ ወደዚህም ወደዛም ሳንል ከተማዋን እና ሕዝባችንን አብረን እናሳድግ። ስለዚህ ሁሉም ሰው አብሮኝ እንዲቆም በታላቅ አክብሮት ግብዣዬን አቀርባለሁ።
ዶክተር እንደው እንግዲህ ወደ ስራ ገብተዋል። ምን እንጠብቅ ወደፊት ከእርሶ? እንደው ምን አልመው ነው እየሰሩ ያሉት?
በአጭር ቃል ባህር ዳር በማህበራዊና በኢኮኖሚዋ የበለጸገች፣ ለነዋሪዎቿ ምቹና ተስማሚ፣ ለጎብኚዎቿ በጣም የምታስደስትና ምን ነው ወደዚህ ከተማ በመጣሁ እዚህ በኖርኩ እስኪሉ ድረስ የምታጓጓ ከተማ እንድትሆን ነው ባህር ዳርን ለማድረስ ነው እየሰራ ያለሁት ወይም ለመስራት ያቀድኩት።
ደስ ይላል በጣም። እንግዲህ በቅርቡ የጥምቀት በዓል ይከበራልና እንኳን አደረሶት መልእክት የሚያስተላልፉት ካለ እድሉን ለእርስዎ ነው የምሰጠው።
አዎ፣ በጣም ደስ ይለኛል። ጥምቀት ከልጅነቴ ጊዜ ጀምሮ አዲስ ልብስ ለብሼ እያከበርኩ ያደግኩት የደስታ ጊዜ፣ ሰው ሁሉ ፊቱ ላይ ፈገግታ የሚታይበት ጊዜ ነው ከሃይማኖታዊ ይዘቱ በተጨማሪ። ስለዚህ ለመላው የከተማችን የክርስትና የሚኖሩ የክርስትና እምነት ተከታዮች፣ በኢትዮጵያ ለሚኖሩ የክርስትና እምነት ተከታዮች፣ በተለያየ የዓለም ክፍል ተበትነው ላሉ እህቶቻችን፣ ወንድሞቻችን፣ እናቶቻችንና አባቶቻችን የሆኑ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ ብዙ መልካም ትዝታን ይዘን የምንሻገርበት እንዲሆን እመኛለሁ።
ዶክተር እጅግ በጣም እናመሰግናለን። ትልቅ ህልምና ትልቅ ምኞት፣ ትልቅ ሀሳብ ነው ይዘው የመጡት ወደዚህ ስራ ሲመጡ። ይህ ሀሳቡ ይህ ህልሞ እንዲሳካሎት የኛም ምኞት ነው። እንግዲህ በቀጣይ ደግሞ አሁን አጭር ቆይታ ያደረግነው ያው የመግቢያ የትውውቅ ፕሮግራም ስለሆነ ነው። በቀጣይ ደግሞ በስራዎቹ መካከል እየተገናኘን የተለያዩ ሀሳቦች ላይ የምንወያይ ነው የሚሆነው። ለጊዜው ያለውትን ሰዓት ሰውተው እዚህ ስቱዲዮ ተገኝተው ለተመልካቾች ሀሳብ ስላጋሩልን እጅግ በጣም እናመሰግናለን።
እኛም እናመሰግናለን። እናንተ እንፈልጋችኋለን። እናንተ ቢሮአችን ክፍት ነው። ማንኛውም አይነት መረጃ ብትፈልጉ የእኛ ቢሮ እናንተን ለማስተናገድ ለማገዝ ዝግጁ ሆኖ ይጠብቃችኋል። ይህን እድል ስለሰጣችሁኝም እጅግ አድርጌ አመሰግናለሁ።
እናመሰግናለን በጣም። የተወደዳችሁ ተመልካቾቻችን፣ ከአዲሱ የባህር ዳር ከተማ አስተዳደር ተቀዳሚ ከንቲባ ዶክተር ማሬ ታደሰ ጋር ያደረግነው አጭር ቆይታ ይህንን ይመስል ነበር። ስለተከታተላችሁን እጅግ እናመሰግናለን። ይህንን ፕሮግራም በማዘጋጀትና በማቅረብ አብራችሁ ቆይታ ያደረግኩት አብዮት ይግዛው ነበርኩ። ጤና ይስጥልን።